በሽታችን፣ ደዌ ሕመማችን፣ ስቃይ መከራችን፣ በምሕረቱ አዋጅ ጠብቅ ዕዳችን፣ በኢየሱስ ቤዛነት ተሻረ ሞታችን፣ በእርሱ ስላገኘን ሰላምና እርካታ፣ ሐዘንን በደስታ ዋይታን በእልልታ ስለለወጥክልን ይክበር የኛ ጌታ። ባንተ ስላገኘን ሰላምና እርካታ፣ ሐዘንን በደስታ ዋይታን በእልልታ ስለለወጥክልን ክበር የኛ ጌታ።
በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። የጌታ ቤተሰቦች እንደምን አመሻችሁ? እግዚአብሔር አምላካችን የተመሰገነ ይሁን። ዛሬ ደግሞ እንደገና ጊዜ ሰጥቶን ከጌታ ቃል ለመማርና ለመመገብ ወደዚህ ወደ ተባረከ ገበታ ጊዜ እንኳን በሰላም መጣችሁ ልላችሁ እፈልጋለሁ። ለእኔም እግዚአብሔር ጊዜ ሰጥቶኝ ከእናንተ ጋር ለማሳለፍ እግዚአብሔር ስለሰጠኝ እድል እግዚአብሔርን አመሰግናለሁ። ሁላችሁም እንደምታውቁት በተለይ ከተወሰኑ ሳምንታት ወዲህ የሮሜን መጽሐፍ እያነበብን እያጠናን እግዚአብሔር ከዛ እየመገበን ሕይወታችንን እየገነባን አለ። ስለዚህ እግዚአብሔር ስላዘጋጀልን ጊዜ እግዚአብሔር የተባረከ ይሁን። ባለፈው አንድ ሁለት ሶስት ቀን በፊት የሮሜን መጽሐፍ ምዕራፍ 7ን አይተናል። እስከ 7 ድረስ የተለያዩ ጉዳዮች ላይ በተለይም ሐዋርያ ጳውሎስ ወንጌልን የሚረዳበትን መንገድ በትክክልና በነጻነት ለሮሜ ምዕመናን፣ በሮሜ ውስጥ ላሉት በተለይም ለአሕዛቦችም ሆነ ከአሕዛብ ወደ ጌታ ኢየሱስ ክርስቶስ ለመጡትም ሆነ ከአይሁድ ወደ ክርስቶስ ኢየሱስ ለመጡት ወንጌል ማለት ምን ማለት እንደሆነ፣ በወንጌል ውስጥ እግዚአብሔር የሰራውን ስራ፣ የሕግና የሕሊና ሕግና የተጻፈ ሕግ ሚና፣ የሕሊና ሕግ የተቀበሉት ሰዎችና የተጻፈ ሕግን የተቀበሉት አይሁዶች ኃላፊነት፣ ያንንም ባለመወጣት ደግሞ በእግዚአብሔር ፊት እግዚአብሔር ኃጢአትን ሳይቀጣ የማይተው አምላክ ስለሆነ የተቀጡበት ሁኔታ ሐዋርያ ጳውሎስ በሚገባ አስረድቶ ሕግ የተሰጣቸውም ሆነ ሕግ በሕሊና የተሰጣቸው አሕዛቦች ሁለቱም የሕሊና ሕግ የተቀበሉትም እግዚአብሔር አምላክ መመለክ የሚገባው እሱ ብቻ መሆኑን አውቆ ተረድተው ሰው በመሆናቸው ምክንያት እሱን ማምለክ ብቻ ሲገባቸው ኃጢአትን ማድረግ እንደማይገባቸው በሕሊና ሕግ እየተረዱ በተለይም እግዚአብሔርን በማሳዘን ለእግዚአብሔር የሚገባውን ክብር ባለመስጠት ጣዖታትን በማምለክ በእጅ የተሰሩ ራሳቸው የሰሩትን አማልክት በማምለክ የእግዚአብሔርን ክብር ለነዚህ ክብር ለማይገባቸው ከመስጠታቸው የተነሳ እግዚአብሔር ለፈለጉት ለተሳሳተ አእምሮ አሳልፎ እንደሰጣቸውና በዛ ምክንያት ደግሞ ኃጢአትን ለማድረግ ተላልፎ ስለተሰጡ በዛ እንደተቀጡ እግዚአብሔር ቃል አስተምሮናል። እንዲሁም ደግሞ ሕግን የተቀበሉት ይህንን ሕግ ለመቀበል በእግዚአብሔር ጸጋ የተመረጡት አይሁዶች ይህንን ሕግን ለመቀበል መመረጣቸውን ብልጫ በተገቢው መንገድ መጠቀም ባለመቻላቸው፣ የተሰጣቸውን ሕግ በተገቢው መንገድ ጠብቆ ባለመኖራቸው የተነሳ፣ መጠበቅም ባለመቻላቸው የተነሳ ልክ እንደ አሕዛቦቹ እነሱም ከኃጢአት ባርነት በኃጢአት ስር እንደወደቁ እዛ እንደታሰሩ ሁለቱም አዳኝ ወደሚያስፈልጋቸው ደረጃ እንደደረሱ በራሳቸው በተሰጣቸውን ሕግ ጠብቆ መዳን እንደማይችሉ እንደተረዱና እግዚአብሔር በእምነት ብቻ በክርስቶስ ኢየሱስ በኩል በተደረገው ቤዛነት የሰው ልጆች ሁሉ የሚድኑበትን በር እንደከፈተ ተመልክተናል። እግዚአብሔር አምላካችን ይህንን በማድረግ የሰው ልጆች ሁሉ ሕግ የተሰጣቸውም ሕግ ያልተሰጣቸውም አሕዛብም አይሁዶችም በክርስቶስ ኢየሱስ እግዚአብሔር ባደረገው ቤዛነት በኩል እግዚአብሔር በጸጋ የሰጠውን ክርስቶስ ኢየሱስን በማመን እንደሚድኑ፣ ሁሉም ኃጢአትን ሰርተዋል፣ የእግዚአብሔር ክብር ጎሏቸዋል። ስለዚህ እግዚአብሔር በክርስቶስ ኢየሱስ በኩል ባደረገው ቤዛነት ያንን በመቀበል ይድናሉ ብሎ ሐዋርያ ጳውሎስ ይፋ የወንጌል አገልግሎትንና ወንጌልን የተረዳበትን መንገድ ካስረዳ በኋላ በተለይ ምዕራፍ 7 ላይ ሕግን የተቀበሉት አይሁዶችን ትኩረት በማድረግ እነዚህ ሕግን በመቀበላቸው ምክንያት ያ የተቀበሉትን ሕግ ኃጢአት ያለ አግባብ በመጠቀም በእነሱ ሕይወት ውስጥ እንዴት እንደነገሰ፣ እነሱ ደግሞ እግዚአብሔርን ደስ ለማሰኘት የሚጥሩት ጥረት ሁሉ ከንቱ እንደሆነ፣ ምክንያቱም ኃጢአት በእነሱ ላይ ስለነገሰ ኃጢአትን አሸንፈው መውጣት ባለመቻላቸው ምክንያት ያንን ትግል ሲያደርግ የኖረበትን ሕይወት ተምሳሌት በማድረግ ሕግን የተቀበሉ አይሁዶች እንዴት ሲታገሉ እንደኖሩና በኃጢአት ኃይል እንዴት እንደተሸነፉ ሐዋርያ ጳውሎስ በሚገባ በተለይ ምዕራፍ 7 ላይ መጨረሻ ላይ ይህንን ያነሳና መሸነፉን በሚያስረዳ መንገድ በዛ አቅጣጫ ሕግን በመጠበቅ ኃጢአትን በማሸነፍ እግዚአብሔርን ደስ ማሰኘት አለመቻሉን፣ ፍላጎት ከውስጥ እያለው ለእግዚአብሔር ለመገዛትና ለመታዘዝ ሕግን ለመጠበቅ ነገር ግን ኃጢአት ስለገዛው በኃጢአት ባርነት ውስጥ ስለነበረ ያንን መጠበቅ እንዴት እንደተሳነውና ይህንን ማድረግ ባለመቻሉ የተነሳ ስለ ራሱ የነበረው አመለካከትን በሚመለከት በተለይ በመጨረሻው ቁጥር ላይ ይህንን አንስቶ ሐዋርያ ጳውሎስ ጥያቄ ጠይቆ ምን ሲያደርግ እንመለከታለን? ሲያበቃ ነው የምንመለከተው። በተለይ ምዕራፍ 7 ላይ መጨረሻ ምዕራፍ 8ን ለማየትና የምዕራፍ 8ን መልእክት በሚገባ ለመረዳት ያ የመጨረሻው በተለይ በምዕራፍ 7 መጨረሻ ላይ ሐዋርያ ጳውሎስ የጠየቀው ጥያቄ መልስ ነው ምዕራፍ 8 ላይ የተመለሰው። ሐዋርያ ጳውሎስ እንዲህ ይላል፣ እንግዲያስ መልካሙን አደርግ ዘንድ ስወድ በእኔ ክፉ እንዳደረገብኝ ሕግን አገኘው። በውስጥ ሰውነቴ ለእግዚአብሔር ሕግ ደስ ይለኛል። ነገር ግን ብልቶቼ ከአእምሮ ሕግ ጋር የሚዋጋና በብልቶቼ ባለ ኃጢአት ሕግ የሚማርከኝ፣ ነገር ግን በብልቶቼ፣ ይቅርታ፣ በውስጤ ሰውነት በእግዚአብሔር ሕግ ደስ ይለኛል። ነገር ግን ብልቶቼ ከአእምሮዬ ሕግ ጋር የሚዋጋውንና በብልቶቼ ባለ ኃጢአት ሕግ የሚማርከኝ ሌላ ሕግ አያለሁ። እኔ ምንኛ ጎስቋላ ሰው ነኝ! ለዚህ ሞት ከተሰጠ ሰውነት ማን ያድነኛል? በኢየሱስ ክርስቶስ በጌታችን ለእግዚአብሔር ምስጋና ይሁን። እንግዲያስ እኔ በአእምሮዬ ለእግዚአብሔር ሕግ በስጋዬ ግን ለኃጢአት ሕግ እገዛለሁ እያለ ይህን ጥያቄ ማን ያድነኛል? ከዚህ ከኃጢአት ትግል ማሸነፍ ካቃተኝ ትግል ሕግን መልካም የሆነውን ሕግ በራሱ ሕግ ችግር የሌለበት ሆኖ ነገር ግን ሕግን በመጠቀም ኃጢአት በእኔ ላይ በመንገሱ ምክንያት እግዚአብሔርን ደስ ለማሰኘት ሕጉን ለመጠበቅ ሲተጋ ነገር ግን የሚገባውን ኃይል ማድረግ ባለመቻለ ምክንያት የኃጢአት ሕግና የኃጢአት ሕግ በውስጤ እየገዛኝ በባርነት የሚኖር ምስኪንና ጎስቋላ ሰው ነኝ። ከዚህ ማን ያድነኛል ብሎ የራሱን ጥያቄ ብቻ ሳይሆን እስራኤል አይሁድ በአጠቃላይ ሕግን በመጠበቅ እግዚአብሔርን ደስ ለማሰኘት የሚያደርገውን ጥረትና ያንን ባለመቻሉ የተነሳ በኃጢአት ባርነት ውስጥ እያዘነና እየተጎሳቀለ ሲኖር የነበረውን የበፊቱን ሕይወት ነው ሐዋርያ ጳውሎስ የሚናገረው። እንዲህ አይነት ትግል በአዲስ ኪዳን በዳነ ሰው ሕይወት ውስጥ ፈጽሞ የሌለ፣ ነገር ግን ትናንትና አዲስ ሕይወትን ከመቀበሉ በፊት ሕግን በመጠበቅ እግዚአብሔርን ደስ ለማሰኘት በቅድስናና በጽድቅ ለመኖር ደስ ለማሰኘት ሲጥርና ሳይችል ቀርቶ በኃጢአት ባርነት ውስጥ የነበረውን ሕይወት ወደዚህ ወደ አዲስ ኪዳን ወንጌልን በማግኘት ከተገኘ ሕይወት ጋር ለማነጻጸር ይህንን ምስኪን ለዚህ ተላልፎ የተሰጠውን ሰውነት እኔን ማን ያድነኛል ብሎ ጥያቄ ሲጠይቅ ነው የምንመለከተው። ምዕራፍ 8 ለዚህ ነው መልስ የሚሰጠው። ወደ ምዕራፍ 8 ስንመጣ መልስ ሲሰጥ እንመለከታለን። ምዕራፍ 7 ላይ ያለውንም ጉዳይ የጻፈው ሐዋርያ ጳውሎስ ነው። ምዕራፍ 8 ላይም ያለው ነገር ደግሞ ሐዋርያ ጳውሎስ ነው የጻፈው። ግን በምዕራፍ 7 እና በምዕራፍ 8 መካከል ትልቅ ገደል አለ። ትልቅ ገደል አለ። ያ ሐዋርያ ጳውሎስ በራሱ ጥረት፣ በራሱ ብርታት፣ በራሱ ኃይልና ጉልበት ሕግን ጠብቆ ለመኖር ሲያደርግ የነበረውን ጦርነት፣ ከራሱ ጋር የነበረበትን ጦርነት ነው የሚያመለክተው። ምዕራፍ 8 ላይ ሐዋርያ ጳውሎስ የሚጽፈው ራሱ የተለማመደውን፣ ከክርስቶስ ኢየሱስ ጋር ከተገናኘ በኋላ የተለማመደውን ሕይወትና በሕይወቱ ውስጥ የመጣውን ለውጥ በምስክርነት መልክ የጻፈ ነው የሚመስለኝ። መልሱ ደግሞ በዚህ ስፍራ ላይ ይመጣና ምን ብሎ ይመልሳል መሰላችሁ? መንፈስ ቅዱስ ነው እኔን ከዚህ የሚያድነኝ ብሎ ይናገራል። እግዚአብሔር አምላካችን የተመሰገነ ይሁን። በክርስቶስ ኢየሱስ በማመኑ ምክንያት የተሰጠው በውስጡ የሚኖረው መንፈስ ቅዱስ፣ በእርሱ ሕይወት ውስጥ የሚኖረው መንፈስ ቅዱስ፣ መንፈስ ሕይወቱን በመስጠቱ ምክንያት መንፈስ ቅዱስ በእርሱ ሕይወት ውስጥ ስለሚኖር ያንን ዝንባሌ፣ ትናንት የነበረውን የኃጢአተኝነት ዝንባሌ ሽሮ እሱ ለጽድቅና ለቅድስና ዝንባሌ እንዲኖረው በውስጡ ያደረገና በውስጡ ይህንን ሕይወት የሚኖር መንፈስ ቅዱስ እንደሆነ ሲናገር እንዲህ ይላል። እንግዲህ በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸውም። በክርስቶስ ኢየሱስ ያለው የሕይወት መንፈስ ሕግ ከኃጢአትና ከሞት ሕግ አርነት አውጥቶኛልና። ኃጢአትና የሞት ሕግ ትናንት በሕይወቱ ሲዋጋው የነበረ ነው። ከዚህ ለመውጣት እግዚአብሔር የሰጠውን ሕግ ለማድረግና በመፈጸም እግዚአብሔርን ደስ ለማሰኘት ሲጥርና ሲታገል የነበረ ነው። የሞት ሕግ፣ የኃጢአት ሕግ። ምክንያቱም የኃጢአት ደሞዝ ሞት ነው። ሕግ ኃጢአት እንዲኖር ስለገለጠ ያ ኃጢአት ደግሞ በሰዎች ላይ በመንገስ ወደ ሞት፣ ዋጋው ሞት ስለሆነ ወደ ሞት ሲነዳ ነው የነበረው። ሁሉም ኃጢአትን ሰርቷል፣ የእግዚአብሔር ክብር ጎሏቸዋል ስለሚል የኃጢአት ዋጋ ደግሞ የኃጢአት ክፍያ ሞት ስለሆነ ሰዎች በራሳቸው ራሳቸውን ማዳን የማይችሉበት ሕይወት ውስጥ ጥረት ሲያደርግ፣ ሲቸገር፣ ሲታገል እንመለከታል። ፍላጎት አለው ግን መኖር አይችልም። መሻት አለው ግን ማድረግ አይችልም። ስለዚህ የሚፈልገውን ለማድረግ፣ እግዚአብሔር የሚያዘውን ለማድረግ አለመቻሉ ምክንያት ደግሞ በኃጢአትና በሞት ሕግ በመገዛቱ ነው። ከዚህ ከኃጢአትና ከሞት ሕግ ደግሞ ማን ነው የሚያወጣኝ ነው። ሕግ ማለት ገዢ ማለት ነው። ከዚህ ግዛት ማን ነው የሚያወጣኝ ብሎ ራሱ ጠይቆ እግዚአብሔር አምላካችን የተመሰገነ ይሁን። ምን ይላል? እንግዲህ ይላል በክርስቶስ ኢየሱስ ላሉት አሁን ይህ ኩነኔ የለባቸው። ምን ማለት ነው? ኩነኔ ማለት ፍርድ ማለት ነው። ፍርድ ደግሞ ሁል ጊዜም ሕግን በመጣስ የሚከፈል ዋጋ ነው። ስለዚህ በክርስቶስ ኢየሱስ ላሉት ይሄ ኩነኔ ያ ትግል የለባቸውም። የኃጢአትና የሞት ሕግ አይገዛቸውም። ምክንያቱም ኃጢአትና የሞትን ሕግ ኢየሱስ ክርስቶስ በሞቱ ሽሮታል። በሞቱ በመሻሩ ምክንያት በእምነት ክርስቶስ ኢየሱስን ሲቀበል የተቀበለው መንፈስ ደግሞ አዲሱን ሕይወት እንዲኖር ያስችለዋል። ስለዚህ ምን ይላል? በኢየሱስ ክርስቶስ ላሉት አሁን ኩነኔ የለባቸው፣ ኩነኔ የለባቸው። በኃጢአት አይከሰሱም። ኃጢአት በእነሱ ላይ አይሰለጥንም። ሞት በእነሱ ላይ አይሰለጥንም። ምክንያቱም ኃጢአትን ያመጣው ሕግ ስለሆነ ሕግ የሚፈልገውን የኃጢአት ዋጋ ደግሞ ኢየሱስ ክርስቶስ ስለከፈለ ከኢየሱስ ክርስቶስ ጋር የሞቱት፣ ከሞቱ ጋር የተባበሩት፣ ከትንሣኤው ጋር የተባበሩት፣ እሱን በሕይወታቸው የተቀበሉት ትናንትና የሚታገልበትን ሕይወት ሳይሆን እሱ ሞቶ አሁን አዲስ ሕይወት ተቀብሏል። ይህ አዲስ ሕይወት ደግሞ የእግዚአብሔር ሕይወት ነው። አሸናፊ ሕይወት ነው። የድል ሕይወት ነው። የኢየሱስ ክርስቶስ ሕይወት ነው። መንፈስ ቅዱስ ሕይወት ነው። መንፈስ ቅዱስ በሰው ሕይወት ውስጥ የሚኖረው ኑሮ ነው፣ ኑሮ ነው። ስለዚህ መንፈስ ቅዱስ በሕይወቱ እንዲኖር በመፍቀዱ ምክንያት ያገኘውን አርነት በዚህ ስፍራ ላይ ይናገራል። ኩነኔ የለባቸው ክርስቲያኖች፣ ኩነኔ የለባቸው። ይሄ የምንኖረው አዲስ ሕይወት የኩነኔ ሕይወት አይደለም።
ኩነኔ የሚሰለጥንበት አይደለም። ፍርድ የሚሰለጥንበት አይደለም። ምክንያቱም ኢየሱስ ክርስቶስ የሰጠን አዲስ ሕይወት ስለሆነ የአዳም ሕይወት አይደለም፣ የክርስቶስ ኢየሱስ ሕይወት ነው። ክርስቶስ ኢየሱስ ደግሞ በራሱ በኃጢአት የማይከሰስ፣ የኃጢአት ዝንባሌ የሌለበት ከመሆኑ የተነሳ ለራሱ ኃጢአት ዋጋ መክፈል የማይፈለግበት፣ ለእኔና ለእናንተ በመሞት ዋጋ በመክፈሉ ምክንያት እኛ የእሱን ሕይወት እንድንኖር ተሰጥቶናል። ስለዚህ የምንኖረው ሕይወት የክርስቶስ ኢየሱስ የአሸናፊነትና የድል ሕይወት ነው። This is Christianity። ክርስትናን በደንብ ማወቅ መቻል አለብን። አዲስ ሕይወት ነው የተሰጠን። ይሄ ሕይወት ደግሞ የእግዚአብሔር ሕይወት ስለሆነ በኃጢአትም በሞትም ላይ ድልና ኃይል አቅም ያለው ነው። አቅም ያለው ነው። ይሄ በኢየሱስ ክርስቶስ ያገኘነው አዲስ ሕይወት ነው። ስለዚህ ስንድን ስናምን ሕግ አይደለም የተሰጠን። በየቀኑ ይሄን አድርግ ይሄን አታድርግ እየተባለን የምንጠብቅ ሕግ ሳይሆን አሸናፊ የእግዚአብሔር ሕይወት ነው የተሰጠን። የእግዚአብሔር ሕይወት ነው የተሰጠን። የድል ሕይወት ነው የተሰጠን። የልጁ የኢየሱስ ክርስቶስ ሕይወት ነው የተሰጠን። ያንን ሕይወት ደግሞ እንድንኖር የሚያስችል መንፈስ ቅዱስ ደግሞ ወደኛ ሕይወት መጥቷል። ስለዚህ ሐዋርያ ጳውሎስ ይህንን ስለሚረዳ ከኩነኔ ነፃ የሆነ ሕይወት ብቻ ሳይሆን በክርስቶስ ኢየሱስ ያለው የሕይወት መንፈስ ሕግ ከኃጢአትና ከሞት ሕግ አርነት፣ ነፃነት አውጥቶኛልና እንደ ትናንትናው እየታገልኩ የጠፋ የተበላሸ ተስፋ የተቆረጠ ሕይወት አይደለም የምኖረው። አሁን አይደለ እኔ አይደለም የምኖረው፣ በእኔ ውስጥ የሚኖረው ይህንን አዲስ ሕይወት የአዲስ ሕይወት ባለቤት የሆነው አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ ነው በእኔ ሕይወት ውስጥ የሚኖረው። ስለዚህ ነፃነት አለኝ። እኔ ሞቻለሁ። የእኔ ሕይወት ሞቷል። ሳንሞት አዲሱን ሕይወት ልንቀበል ፈጽሞ አንችልም። ስለዚህ የአዲስ ሕይወት ደግሞ ለራሳችን ሞተን ለክርስቶስ የምንኖረው ሕይወት ስለሆነ በእኛ ውስጥ ይህንን ሕይወት የሚኖረው ኢየሱስ ክርስቶስ ራሱ ነው። የእግዚአብሔር መንፈስ ራሱ ነው። መንፈስ ነው ነፃ ያወጣኝ ይላል። የአዲስ ሕይወት መንፈስ፣ መንፈስ ቅዱስ ነፃ አወጣኝ፣ ነፃ አወጣኝ። በዚህ በድነት ውስጥ የመንፈስ ቅዱስ አገልግሎት ምን እንደሆነ ነው እዚህ ጥርት አድርጎ የሚያሳየው። በድነት አገልግሎት ውስጥ እግዚአብሔር ልጁን ሰጠን፣ ኢየሱስ ክርስቶስ ሕይወትን ሰጠን። መንፈስ ቅዱስ ደግሞ በእኛ ሕይወት ውስጥ ለመኖር ፈቀደ። ኃይልን ሰጠን፣ ድልን ሰጠን፣ አሸናፊነትን ሰጠን። ስለዚህ ይህ ሕይወት እንዲህ አይነት የአሸናፊነት ሕይወት ነው። መንፈስ ቅዱስ በእኛ ውስጥ የሚኖረው ሕይወት ነው። የመንፈስ ቅዱስ ሕይወት ነው። ስለዚህ እንደ ትናንትና ኃጢአት በእኔ ላይ ሊሰለጥን አይችልም። ምክንያቱም ያ ሕይወት ሞቷል። ያ ሕይወት ሞቷል። ሞት በእኛ ላይ ሊሰለጥን አይችልም። ኢየሱስ ክርስቶስ ሞቶ ዋጋ ከፍሎልናል። ስለዚህ የምንኖረው ሕይወት አዲስ ሕይወት ነው ስንል ይሄ ማለት ነው። ኃጢአትና ሞት ምን የማያደርገው የማይሰለጥንበት። ሞት ማለት በዚህ ቦታ ላይ ከእግዚአብሔር ጋር ለዘላለም ተለይቶ መቅረትን እና መንፈሳዊ ሞትን ነው የሚያመለክተው። ከዛ ሞት አምልጠናል። ለዘላለም ከእግዚአብሔር ጋር እንድንኖር እግዚአብሔር የራሱን ሕይወት ሰጥቶናል። አሁን እኮ እየኖርን ነው ያለነው ያንን ሕይወት፣ የዘላለሙን ሕይወት እየኖርን ነው ያለነው። በሙላት ወደ ቤት ይገለጣል። አሁን ዛሬም በሕይወታችን በኃጢአተኛ ምድር ላይ አሸናፊ ሕይወት ኖረን መንፈስ ቅዱስ በእኛ ሕይወት ኖሮ የእግዚአብሔርን ባህሪ የእግዚአብሔርን ማንነትና ጽድቅ አሳይተን እንድንኖር የረዳን ያ ሕይወት ነው። ስለዚህ የምንኖረው ሕይወት የጉስቁልና ሕይወት አይደለም፣ የተሸናፊነት ሕይወት አይደለም። ሰው ክርስቲያን ሆኖ ወዶና ፈቅዶ ካልሆነ፣ በራሱ ወዶና ፈቅዶ ከባህሪ ውጪ የሆነው ኃጢአት በእርሱ ላይ እንዲሰለጥን ፈልጎ ካልሆነ በስተቀር ኃጢአት በእኛ ላይ ሊሰለጥን አይችልም። ምክንያቱም ያ ሕይወት አሸናፊ የሆነ ሕይወት ነው። አሸናፊ የሆነ ሕይወት ነው። ያ ሕይወት ደግሞ ከኃጢአት ጋር ምንም ህብረትና ግንኙነት የለውም። ከዚህ በፊት እንደነገርኳችሁ ያ ሕይወት በዛ ሕይወት ውስጥ ኃጢአት ሲገባ እንደ ጫማ ጠጠር ነው። አብሮ መቀጠል እና መሄድ ፈጽሞ አይቻልም፣ ከባህሪው ውጭ ስለሆነ። አዲሱ ሕይወት ከባህሪው ውጭ ነው። ከኃጢአት ጋር ምንም ህብረት የለውም። ምክንያቱም የእግዚአብሔር ሕይወት ነው። ስለዚህ ያ ከዛ ሐዋርያ ጳውሎስ የተለማመደው ነው። ዘመኑን በሙሉ እግዚአብሔርን ደስ ለማሰኘት ቤተ ክርስቲያን ሲያፈርስ የነበረው ሕይወት፣ ደስ ለማሰኘት ድንጋይ ሲያስወግር የነበረው ሕይወት፣ ቤተ ክርስቲያን ሲያስፈርስ የነበረው ሕይወት፣ ያ ሁሉ ጥረት ሲያደርግ እሱ ከኃጢአት በታች እንጂ ከኃጢአት በላይ ሆኖ እግዚአብሔርን ደስ ሊያሰኝ የሚችል ህይወት አልኖረም። የቱ ህይወት ነው? ህግን ለማስጠበቅ ሰውን አሳደህ መግደል። ይሄ እግዚአብሔርን ደስ ለማሰኘት በቅናት የሚሄደው ህይወት ግን ምስኪን ህይወት ነው። በኃጢአትና በሞት ስር ጫማ ስር የሚኖር ህይወት ነው። ከዛ ህይወት ኢየሱስ ክርስቶስ ፊት ለፊት በመንገድ ላይ ተገናኝቶ ነፃ ስላወጣው ሐዋርያ ጳውሎስ የነፃነትን ከደማስቆ በኋላ የነበረውን የነፃነት ህይወት በዚህ አይነት መልክ ነው የሚገልጸው። ኩነኔ የለብኝም አለ። ትናንት ስለገደልኩት፣ ትናንት ስለ እግዚአብሔር ስሮጥ ስላሳደድኩት፣ ስላቃጠልኳቸው ቤቶች ኩነኔ ፍርድ የሚጠብቀኝ ሰው አይደለም። ህሊናዬ ስለነዛ ነገሮች ሁሉ አይወቅሰኝም። Because I born again፣ እንደገና ነው የተወለድኩት። አዲስ ህይወት ነው ያገኘሁት። ያ ጳውሎስ ሞቷል። ሁለተኛ እሱን አታገኙትም። ሞቷል። አዲስ ህይወት፣ ሌላ ህይወት፣ የእግዚአብሔር ህይወት፣ የትናንትናውን የሚያስረሳ ህይወት። እሱ ራሱ ያውቀዋል ይህንን ህይወት እንደሚኖር። ታውቃላችሁ፣ ይህን ህይወት እንደምትኖሩ በውስጣችሁ ይሄ ምስክርነት አለ። መንፈስ ቅዱስ በእናንተ ህይወት ውስጥ እንዲኖር ፈቅዳችሁለታል። መንፈስ ቅዱስን መቀበላችን እርግጥ ነው። ነገር ግን ህይወቱን እንዲኖር፣ ይህን አዲሱን ህይወት እርሱ በእኛ ህይወት ውስጥ እንዲኖር ፈቅደንለታል። ማን ነው በእኛ ህይወት ውስጥ የሚኖረው? አንዳንድ ጊዜ ይህንን ህይወት አግኝተን ወደ ህግና ወደ ስርዓት እንመለሳለን፣ እንሄዳለን። እጅግ በጣም የጸደቅን፣ እጅግ በጣም እጅግ በጣም የተለየን ራሳችን ለማድረግ ህግጋትን ለመከታተል እንሄዳለን። ያ ራሳችንን እንደገና ሰንሰለት ውስጥ እግርና እጃችንን ጠፍሮ የሚያስገባ ነው። ጳውሎስ ስለዚህ ነው የሚያስጠነቅቀው። ኩነኔ የለበትም። የዳነው ድነት ሙሉ ሙሉ ድነት ነው። ምንም በእኛ ህይወት ውስጥ ከዚህ በኋላ ማንም ምንም ሊያደርግ የሚችለው ነገር የለውም። ከዳንን በኋላ አዲስ የእግዚአብሔርን ህይወት የልጁ የኢየሱስ ክርስቶስን ህይወት ስለተቀበልን ኩነኔ የለብንም። የዘር ማንዘር ኃጢአት ወደኛ ሊመጣ አይችልም። አንዳንዶች ሰዎች እንጀራ እንዳደረጉት መርገምና ኩነኔ እንሰብራለን እንደሚሉት ሐሰተኞች ናቸው። የእግዚአብሔርን ልጅ የኢየሱስ ክርስቶስን የመስቀል ስራ የሚያቃልሉ ናቸው። እንዲህ አይነት ሰዎች ክርስቶስ ኢየሱስን ኩነኔና ኃጢአት ለመስበር ወደ ዓለም ሁሉ ሂዱ። በኩነኔና በኃጢአት ውስጥ ጳውሎስ እንደሚለው እያማጡ የሚኖሩ ሰዎች ወንጌል ይነገራቸው፣ እነሱ ናቸው ሊሰበርላቸው የሚገባው። ክርስቶስ በመስቀል ላይ የሰራውን ስራ ተቀብሎ በመስቀል ላይ ልጁ ተሰብሮለት የዳነን ሰው አናታልለው። ይህንን ማድረግ ወንጀል ነው። በክርስቶስ ላይ የሚሰራ ወንጀል፣ በዚህ በእውነት ቃል ላይ የሚሰራ ወንጀል። የትኛው ኩነኔ ነው አንተ የምትሰብረው? ሊሰበርልህ የሚገባ አንተ ነህ። በክርስቶስ ኢየሱስ ስራ ላይ የምታላግጥ። ክርስቶስ ኢየሱስ በመስቀል ላይ ፍጹም አገልግሎትን ሰጠን። 100% የዳንን አንዳች ነገር የቀረብን ህይወት የሌለ አዲስ ህይወትን የተሰጠን። ይሄ አዲስ ህይወት ከኩነኔ ጋር፣ ይሄ አዲስ ህይወት ከመርገም ጋር፣ ይሄ አዲስ ህይወት ከኃጢአት ጋር ምንም ህብረት የለውም። ምክንያቱም የኢየሱስ ክርስቶስ ህይወት ነው። ምክንያቱም የእግዚአብሔር ህይወት ነው። ምክንያቱም የመንፈስ ቅዱስ ህይወት ነው። ይህ ህይወት በህይወታችን flourish እያደረገ እየተገለጠ እንዲሄድ በውስጣችን የመጣውን የእግዚአብሔር የተቀበለውን የእግዚአብሔርን መንፈስ በህይወታችን ውስጥ እንዲኖር መፍቀድ መቻል አለብን። ትናንት በህግን ለመጠበቅ የሚተጉ ሰዎች ያለ መንፈስ ቅዱስ እርዳታ በራሳቸው ስጋ፣ በራሳቸው አእምሮ፣ በራሳቸው ችሎታና ብቃት ለመወጣት የተሰጣቸው በመሆኑ ነው የወደቁት። ህግ መጥፎ ስለሆነ አይደለም። ህግ ጽድቅ ስለሚጎለው አይደለም። ነገር ግን ህግን እንዲጠብቅ የተሰጠው ሰው ከኃጢአት ባርነት በታች የነበረ ስለሆነ ያንን የህግን መስፈርት ማሟላት አልቻለም። ስለዚህ እግዚአብሔር የተሻለ መንገድን አመጣ። ሁሉ በኃጢአት በተከደኑ ጊዜ የሰው ዘር በሙሉ ኢየሱስ ክርስቶስን ከሰማየ ሰማያት በመላክ ስጋ ለብሶ ወደ ምድር በመምጣት ዋጋውን እሱ በመክፈል፣ ዋጋ ሳይከፈል እኮ አይደለም የዳነው፣ ከፍሏል። ሙሉ ዋጋ ህግ የሚጠይቀውን ዋጋ ለኃጢአት አንዳች ሳይቀር በመክፈል ነው የፈጸመው። ለዚህ ነው እኮ ሕግን ለመታዘዝ ሕግን ለመፈጸም እኛ እንደገና ጥረት ማድረግ የሌለብን። Already በክርስቶስ ኢየሱስ ፈጽሞታል። የፈጸመው ደግሞ እያንዳንዱን ሕግ ጠብቆ በመኖርና ሕጉ ደግሞ የጣሱት ለጣሱትና ሕጉ ለገዛቸው በኃጢአት ባርነት ውስጥ ላሉት የሞትን ዋጋ በመክፈል ነው። በስጋው በመስቀል ላይ በመሞት፣ በመንፈሱ ከእግዚአብሔር በመለየት ኢየሱስ ክርስቶስ ሙሉ ዋጋ ከፍሎ ነፃ ያወጣውን ሕይወት ነው የምንኖረው። ይህንን ሕይወት እንድንኖር ደግሞ ከዛ ጫናና ባርነት፣ ከኃጢአት ባርነትና ሞት ኢየሱስ ክርስቶስ የሰጠን ይህ ሕይወት መንፈስ ቅዱስ በእኛ ውስጥ በመኖር ክርስቶስ ኢየሱስን በመግለጥ የአሸናፊነትን ሕይወት እንድንኖር አስችሎናል። ለማሸነፍ የምንታገል አይደለንም። ያ የክርስቶስ ኢየሱስ ሕይወት እኛ ለሱ በተሰጠን ልክ ወደ ውጪ የወጣ ባህሪውን እያሳየ ይሄዳል። የተሰጠን ሕይወት የማ ሕይወት ነው? የክርስቶስ ሕይወት ነው። ስለዚህ ይሄ እግዚአብሔር ሊያድነን የሰጠን ሕይወት እንጂ ሕግ አይደለም። ሕግ አልተሰጠንም። የተሰጠን ሕይወት አዲስ ሕይወት ነው። ይህን በደንብ አዲስ ሕይወት የሚለው ነገር በደንብ አስቡት፣ በደንብ ይግባችሁ። አዲስ ሕይወት ነው። ሌላ ሰው ነን፣ ሌላ ዘር ነን እኮ ወገኖች። ከዚህ በፊት እንደተመለከትነው ኃጢአተኛው ዘር የአዳም ዘር ነው። በአዳም ያለው ኃጢአተኛ ዘር በክርስቶስ ኢየሱስ በእምነት አዲስ የክርስቶስ ኢየሱስ ዘር ተፈጥሯል። የክርስቶስ ኢየሱስ ዘር ከእሱ የእሱን ሕይወት የወሰደ፣ ከአዳም ኃጢአቱን የወረሰ፣ ስለዚህ ኃጢአት ደሞዝ ሞት የሚጠብቀው ከክርስቶስ ኢየሱስ የክርስቶስ ኢየሱስን ሕይወት የወሰደ፣ የክርስቶስ ኢየሱስን ክብር ከክርስቶስ ኢየሱስ ጋር የሚከብር ሕይወት፣ ምን የሚከብር? ከክርስቶስ ኢየሱስ ጋር የሚከብር ሕይወት፣ ነገ ክርስቶስን እንድንመስል ተስፋ የምናደርገው ሕይወት እናውቃለን ነው የሚለው ሐዋርያ ጳውሎስ በሌላ ስፍራ ላይ። ምን እንደሚሆን አናውቅም፣ ነገር ግን ክርስቶስን እንድንመስል እናውቃለን። ምክንያቱም በሕይወታችን ውስጥ ያለው የክርስቶስ ሕይወት ስለሆነ ነው። ይህንን ሕይወት እንድንኖር የሚያስችለን ደግሞ መንፈስ ቅዱስ እንደሆነ በዚህ ስፍራ ላይ ይናገራል። የሕይወት መንፈስ ሕግ ከኃጢአትና ከሞት ሕግ አርነት አውጥቶኛልና። አርነት ወጥተሃል እኮ። አርነት የወጣን ሰዎች ነን። ለሰዎች በትክክል ልነገራቸው የሚገባው ይሄ ነው። አርነት ያወጣኝ እኔ አይደለሁም። አርነት የወጣሁት፣ አርነት ያወጣኝ ያ የሕይወት መንፈስ ነው። የእግዚአብሔር መንፈስ ነው። እሱ ነው ከዛ ትግል፣ ከዛ ጦርነት፣ ከዛ ሰልፍ፣ ከመውደቅ፣ ከመነሳት ለዘላለም ቆመን ወደ እግዚአብሔር መንግስት እስከምንገባ ድረስ የምንኖረው የክርስቶስ ሕይወት በእኛ ውስጥ አኑሯል፣ አኑሯል። ከዚህ በኋላ ይሄ ኩነኔ የተሰበረለትና ያልተሰበረለት የሚባል በክርስቲያኖች ሕይወት ውስጥ የሚደረግ ለውጥ የለም። ይሄ መንፈሳዊ ሕይወት እድገት አይደለም፣ maturity አይደለም። ይሄ birth ነው፣ መወለድ ያስገኘልን መብት ነው። ከተወለድንበት ቀን ጀምሮ ይሄ ህይወት ተሰጥቶናል። 40ና 50 ዓመት ከኖረው ሰው እኩል፣ ሰው እኩል ከክርስቶስ ጋር በመኖሩ ምክንያት ያ ሰው የክርስቶስ ኢየሱስ ባህሪ በእሱ ህይወት በተሻለ ሁኔታ ይገለጣል። እውቀቱም ልምዱም ከክርስቶስ ጋር በመኖሩም ስላለ አንድን ሰው ለብዙ ዓመታት አብረን ስንኖር ከሌላ ሰው በተሻለ ሁኔታ እንደምናውቅ ሁሉ ከእግዚአብሔር መንፈስ ከአብና ከወልድ ጋር በዚህ ህይወት ብዙ ዘመን ስንኖር እግዚአብሔርን እያወቅንና እየተረዳነው እንሄዳለን። እሱን ባወቅንና በተረዳን ቁጥር ደግሞ እኛ ምን ያህል ትንሽ እንደሆንን፣ እግዚአብሔር ያደረገልን ነገር ታላቅ እንደሆነና የተገባን እንዳልሆነ እየተረዳን ስለምንሄድ ዝቅ እያልን እየወረድን እንሄዳለን። እግዚአብሔርን የማወቅ መገለጫ ትህትና፣ መውረድ፣ የእሱን ህይወት ማሳየት፣ ይህንን ነው እየተለማመድን የምንለው። ነገር ግን ዛሬ ጌታን ያገኘ የተወለደም፣ እኔም 30 ዓመት ጌታ ጋር በተቻለ እግዚአብሔር በሰጠኝ ጸጋ እያገለገልኩ ከቆዩና 40ና 50 ዓመት እኔን ያገለገሉ አባቶችም ጭምር በዚህ ህይወት ነው የምንኖረው። ይህንን እኩል ህይወት ነው የተሰጠን። እሱም የክርስቶስ ኢየሱስ ህይወት ነው። ይህ በክርስቶስ ኢየሱስ የተሰጠን ህይወት ደግሞ ከዛ ከኃጢአት ባርነት ነፃ አውጥቶናል። ከኃጢአት ባርነት ነፃ አውጥቶናል። ህግ ለተሰጣቸው ብቻ አይደለም። እኛ ህግ ያልተሰጠን አሕዛቦችም በህሊና ህግ መታዘዝ አቅቶን እግዚአብሔርን አሳዝነን ለፍርድ የተሰጠን ሰዎች ከዛ ከህሊና ህግ ፍርድ ነፃ አውጥቶናል። እግዚአብሔር የተባረከ ይሁን። ነፃ አውጥቶናል። ነፃነት አለን ዛሬ።
በመንፈስ ቅዱስ የተሰጠን ነፃነት ነው። በጠመንጃ አፈሙዝ የተገኘ አይደለም። በማሸነፍ በጦርነት የተገኘ አይደለም። በመሞት አሸንፎ ሕይወትን የሰጠን የጌታ ሕይወት ነው በእኛ ሕይወት ውስጥ ያለው። እግዚአብሔር የተባረከ ይሁን። ይሄ ነው መንፈሳዊ ሕይወት። ይሄ ነው ክርስትና። ይሄንን ነው የኖርኩት ነው የሚለው። ስለዚህ ነው ክርስቶስ ኢየሱስ ላሉት አሁን ኩነኔ የለባችሁ ወገኖች። የሚገዛችሁ የሚጠቀጥቃችሁ ነገር ሲሆን እሱ ሰይጣን የሚልከው መልእክት ነው። ነፃ ነህ። የክርስቶስ ኢየሱስ መንፈስ ነፃነት አውጥቶሃል ከኃጢአትና ከሞት ባርነት። ስለምን ትሰጋለህ? የትናንትናውን ህይወት አይደለም የምትኖረው። የቱንም አይነት ህይወት ኑር ትናንትና፣ የከፋ የዘቀጠ የገማ ህይወት ኑር ትናንትና። ያ ህይወት ከዛ አንተ ማንነት ጋር ሞቷል። አሁን ያለ ህይወት አዲስ ህይወት ነው፣ የተለወጠ ህይወት ነው። ከዚህ የተነሳ በህይወት ውስጥ በመልክ በቁመና ሳይቀር በኑሮ ሁሉ ለውጥ መታየት ይጀምራል። የክርስቶስ ኢየሱስ ለውጥ። አንድ ጊዜ የሆነው ነገር ልንገራችሁ። አንድ ትምህርት ቤት ውስጥ ሳስተምር አንድ ሆቴል ነበረ የምኖረው። ከሌሎች አስተማሪዎች ጋር ሆቴል ተከራይተን ነው የምንኖረው። ርካሽ ስለነበረ ሆቴል ስላችሁ እንደ ዛሬ አይደለም። እዛ በምንኖርበት ቤት ውስጥ የምንሆነውንና የምንኖረው ኑሮ በቤት ውስጥ ያለችው ሴት ወይም ሴትየው ባለቤት በደንብ ታውቃለች። በደንብ ነው የምትረዳው። ክፋቱን፣ ሰይጣን እንዴት እንደሰለጠነብን፣ ዓለም እንዴት እንደምታንገላታን በደንብ ታውቃለች። ወደ ዓለም ጎራ ብዬ የኖርኩት ረጅም ጊዜ ህይወት ስለነበረ ማለት ነው። እና ከዛም በኋላ እኔ ጌታ ኢየሱስ ክርስቶስን ንስሐ ተቀብዬ ወደ ቤተ ክርስቲያን ስመለስ ባህሪዬ መለወጡን ማስተዋል ትጀምራለች። ከጥቂት ጊዜ በኋላ ደግሞ ከዛ ቤት ወጥቼ በሌላ ቦታ ከወንድሞች ጋር እየኖርኩ ግን በበራቸው ነው ወደ መስሪያ ቤት ወይም ወደ ትምህርት ቤት ወደ ማስተምርበት የሚሄደው። እኔ ከዛ ባርነት ሲወጣ የመንፈስ ነፃነት ብቻ ሳይሆን አካላዊ ነፃነትም ነፃ ስለመወጣው በሱስ በጫትና በሲጋራ የተመታው አካሌ ምን ማድረግ ጀመረ? ማቆጥቆጥ ጀመረ፣ መወፈር ጀመረ። ስለዚህ በበራቸው ሳልፍ ይህንን አካላዊ ለውጥን ስትመለከት ለልጆቻቸው እንዲህ ብሎ ይናገር፣ አያችሁት ተሾመን በቃ ለመሞት ይሄው ማበጥ ጀመራል። በቃ መሞቱን ይሄ ልጅ ማበጥ ጀመራል። እኔ ግን እየኖርኩ ነው ያለሁት። ማበጥ ጀመረ፣ ሰውነቱ መለወጥ ጀመረ። ይሄ ጴንጤ ከሆነ በኋላ ማበጥ ጀመረ። በቃ አበጠ፣ መሞቱ ነው። አንድ ነገር አስተዋልኩ። በህይወቴ ብቻ ሳይሆን በአካላዊ ማንነቴም ለውጥ እንደመጣና ሰው ማየት እንደቻለ አስተዋልኩ። ይህ አዲስ ህይወት ነው። ያንን አዲስ ህይወት አይተዋል። አዲስ ህይወት አይተዋል። እግዚአብሔር በህይወታችን የሚሰጠው ያ አዲስ ህይወት ሁለንተናዊ ለውጥ የሚያመጣ ነው። ሁለንተናዊ አካባቢያችንና ዙሪያችን ላይ ያሉ ነገሮች completely ሳይለወጡ ወይም እየከፉ እየሄዱ እኛ ግን ማሸነፋችን በአካልና በግብር ይገለጣል። ወጥቶ ውጭ ይገለጣል። ማሸነፋችን ታግለን አይደለም የምናሸንፈው፣ ኢየሱስ ያሸነፈውን ህይወት ስለምንኖር ሰው አሸንፎ ሊወጣ የማይችለውን ይቅርታ የማይችለውን ሱስ፣ እርኩሰት፣ ቀድሞ የነበረውን ባህሪ ድል አድርገን አሸንፈን ስንወጣ ሰዎች አፋቸውን የሚይዙት ያስደንቃቸዋል። ምክንያቱም ሞክሮ ያቃተው ነች። ዓመት በመጣ ቁጥር ከዚህ ሁኔታ ወጣለሁ፣ እንዲህ አደርጋለሁ፣ ወረቀት ላይ ተጽፎ ምን ተብሎ ከኃጢአትና ከሞት ባርነት ማንም ቢሆን በራሱ ብርታትና አቋም መውጣት አይችልም። ወደ ክርስቶስ ኢየሱስ ከመጣም በኋላ አሸንፎን የነበረው ነገር ሁሉ በአንድ ቀን በቅጽበት ከህይወታችን ያ የእግዚአብሔር መንፈስ በውስጣችን ያለው አሽቀንጥረው ይጥለዋል። ለብዙ ዓመታት እኔ ሲጋራ ጭሻለሁ። ከንፈሬ አሁን ሲጋራ ያጨሰ ሰው አይመስልምና ከኔ ጋር የሚያስተምር ሰው አንድ ጊዜ ጌታን ከተቀበልኩ በኋላ ነው ቆየሁኝ። አንድ ቀን ውዬ ሱሱ ልክ ከምሽቱ 1 ሰዓት ላይ መቋቋም አቃተኝና ወደ ሱቅ ሄድኩኝ። ፊት ለፊት ሱቅ አለ። እዛ ሱቅ ሄጄ ያን ሰው በአጋጣሚ እዛ ቦታ ላይ ነው ያለው እና እዛ ሱቅ ላይ ተደግፎ ቆሟል። ከዛ በኋላ ሲጋራ ገዛው። ከዛ ሱቅ ሲጋራ ገዝቼ ለኩሼ አንድ ጊዜ እንደሳብኩ አንተ አለኝ፣ ዞር ብሎ አንተ አለኝ፣ ሲጋራ ታጨሳለህ? ስንት ዘመን እኮ አብሬ ሳጨስ የሚያውቅ ሰው ሲጋራ ታጨሳለህ? ለካ እንደዚህ የተበላሸ ሰው ነኝ። በጣም ያሳዝናል። የተበላሸ ሰው ነው ያለ። አሁን ያ ቁጣዬ መጣ። እንዴት ደፈረኝ የሚል ከውስጥ ሲመጣ አንድ ነገር ትዝ አለኝ። ጌታ ሆይ ይቅር በለኝ፣ ለካ ንስሐ ገብቼ ወደ አንተ ተመልሻለሁ። ይሄ ሰው መልአክ እንጂ ሰው አይደለም ብዬ ሲጋራውን እዛው ሰባበርኳት። ከዛን ቀን ጀምሮ ለዘላለም ያ ከኔ ተለየ። ያንን አቅም የሰጠኝ መንፈስ ቅዱስ ነው። መልእክቱን ያመጣልኝ እግዚአብሔር ነው በህይወቴ። ከዛ በኋላ አበቃ በቃ። አንዳንድ ጊዜ ሲጋራ ጭሻለሁ፣ እንደዚህ ሆኛ ልፍ ያለው ስል ልጄ ይስቅብኛል። አንተ ይለኛል። እሱ የተወለደው ከተለወጠ ማንነት በኋላ ስለሆነ አንዳንድ ጊዜ ሳገለግላቸው ሰዎች እውነት አይመስላቸው። እውነት ነው፣ እውነት ነው፣ እርግጥ ነው። ከኔ ባሰ ስንት መከራ፣ ስንት አይነት ሰዎች መከራ ውስጥ የነበሩ ሰዎች ነፃ ሲወጡ አይቻለሁ። ያ የመንፈስ ቅዱስ በእኛ ህይወት ውስጥ እንዲኖር የሚያስችለው የኃጢአትን ኃይልና የኃጢአትን ኃይል፣ ይሄ የኃጢአት ኃይል ነው። የሱስ ኃይል፣ የአመፅ ኃይል፣ የሌብነት ኃይል በእኛ ላይ የሰለጠነ ኃይልን እና የዛ ዋጋ የሆነውን ሞትን ድል አድርገን እንድንኖር እግዚአብሔር መንፈስ በህይወታችን ሰጥቶናል። እግዚአብሔር አምላካችን የተመሰገነ ይሁን። ስለዚህ ይሄ አዲስ ህይወት ከኛ የሚጠብቅብን ምን እንደሆነ ታውቃላችሁ ወገኖች? ይህ አዲስ ህይወት በክርስቶስ ኢየሱስ ነገሮች ላይ እንድናተኩር ያደርገናል። ታውቃላችሁ፣ የተሰጠን ህይወት ወደ ህግ ሳይሆን ወደ ክርስቶስ እንድናዘነብል፣ ወደ ክርስቶስ እንድናዘነብል። ለምሳሌ መልካም ሰው ህግ የተሰጠው ህግን ለማድረግ ያዘነብላል፣ ይሞክራል፣ አይቻለውም እንጂ። አዲሱ ሰውነት ደግሞ አባቱና ሶርሱ ምንጩ ወደ ሆነው ወደ ክርስቶስ እንድናዘነብል ህይወታችንን ለውጦታል። ከክርስቶስ ስንወለድ የእሱን ባህሪ ስለወሰድን ኃጢአት የማድረግ አቅም ሳይሆን የጽድቅና የቅድስና ህይወት የእሱን ህይወት እንድንኖር የሚያስችል መንፈስ ነው የተሰጠን። እግዚአብሔር የተመሰገነ ይሁን። ክርስትናን ታግለን አይደለም የምንኖረው፣ መንፈስ ቅዱስ ነው በእኛ ህይወት ውስጥ የሚኖረው። ከፈቀድንለት መንፈስ ቅዱስ ነው የሚኖረው። በትግል አይኖርም። ውጫዊ የሆኑ ሰልፎችን ልንታገል እንችላለን። ውስጣዊ ነገራችን አልቋል፣ አብቅቶለታል። አዲስ ህይወት ስለተሰጠ፣ ወደ እግዚአብሔር የሚያዘነብል ህይወት ስለሰጠን፣ ወደ ክርስቶስ የሚያዘነብል ህይወት ስለተሰጠን፣ ይሄ ነው የተሰጠን። ይህን ህይወት ነው የምንኖረው። ይሄ ነው አዲስ ህይወት። ይህን አዲስ ህይወት እወቁት ወገኖች። እያንዳንዳችን የምንኖረው ህይወት ነው። ወደ ውስጥ ይህንን ህይወት ከእግዚአብሔር ቃል መማርና ማወቅ ካልቻልን እግዚአብሔር ያደረገልንን ነገር ምስኪኖች ነን አለማወቃችን። እግዚአብሔርን እንድናመሰግን፣ በእሱ እንድንደገፍ፣ ከእሱ ጋር እንድንቆም የሚያስችለን ይህንን ማወቃችን ነው። ምን ያህል ታላቅ ነገር ለእኛ እንደተደረገ፣ ታላቅ ነገር እንደተደረገ ለእኛ ይሄ ህይወት አዲስ ህይወት፣ አዲስ ህይወት። ይሄ ህይወት በስራ የሚገኝ፣ በመጽዋት የሚገኝ፣ በአስራት የሚገኝ፣ በመባ የሚገኝ አይደለም። ይሄ ህይወት በነፃ የሚገኝ ነው። እግዚአብሔር በክርስቶስ ኢየሱስ ባደረገው ቤዛነት ክፍያ በማመን ብቻ የሚገኝ ነው። የምትቅበዘበዙ ወገኖች፣ እግዚአብሔርን ደስ ለማሰኛት በገባችሁና በምታምኑበት መንገድ በራሳችሁ ስራ የምትጥሩ፣ የምትደክሙ፣ ማሸነፍ ያቃታችሁ፣ እንደ ጳውሎስ ከዚህ መከራ ማን ያወጣኛል፣ ከዚህ ከተሸናፊ ስጋ ማንነት ማን ያወጣኛል ብላችሁ የምታስቡ ሰዎች የምስራች፣ ኢየሱስ ክርስቶስ ከዚህ ሁሉ ነፃ አውጥቶ በመንፈስ ቅዱስ አሸናፊ የሆናችሁ የትናንትና ጠላቶቻችሁን ሁሉ እባቡንና ጊንጡን ኃጢአትን ረጋግጣችሁ አሸናፊ ህይወት እንድትኖሩ ያስችላችኋል። እኔን አድርጎኛል። እግዚአብሔር አምላክ የተመሰገነ ይሁን። 30 ዓመት አልፎኛል። ይህንን ህይወት ሲኖር፣ ይህንን ህይወት ሲለማመድ ክርስቶስ ኢየሱስ ጋር አእምሮዬ ተኝቼ የማልመው የክርስቶስን ነገር ነው። ከሰዎች ጋር ቁጭ ብዬ ማውራት የሚወደው የክርስቶስን ነገር ነው። የክርስቶስን ነገር ነው። ውስጤ ሁል ጊዜ፣ ሁል ጊዜ ውስጤ ውስጥ ያለው ትግል የክርስቶስን ነገር እንዴት በሙላት፣ እንዴት በሙላት እሱ በሰጠኝ ጸጋ ልክ አገልግዬ እሱን ደስ አሰኝቼ ህይወቴ እሱን መስሎ ልለፍ ነው። ሌላ ትግል የለም። ልለፍ ነው። ይሄ ዝንባሌ ነው። ምንድን ነው ስናስብና ስናሰላስል የምንውለው? ያ የምናስበውና የምናሰላስለው ነገር የምንኖረው ህይወት መገለጫ ነው። የክርስቶስን ህይወት የምንኖር ከሆነ፣ መንፈስ ቅዱስ በእኛ ውስጥ የሚኖር ከሆነ ሁል ጊዜ የምናስበው የክርስቶስን ነገር ነው። ነገሮቻችን ወደ እሱ ያዘነበሉ ናቸው። ተፈጥሯችንም ተቀይሯል፣ ተቀይሯል። ክርስቶስ ኃጢአትን ለማድረግ የማይችል ማንነት ይዞ ነው የተወለደው። ምክንያቱም እሱ ሰው ብቻ ሳይሆን ፍጹም አምላክም ስለሆነ፣ አምላክና ኃጢአት ምንም ህብረት ስለሌለ፣ እኛ ደግሞ ከክርስቶስ ስንወለድ የክርስቶስ ኢየሱስን ኃጢአት ያለማድረግ ባህሪውን ወርሰናል። ስለዚህ ነው የክርስቶስ ኢየሱስ የሆኑት፣ የእግዚአብሔር ልጆች የሆኑት ኃጢአትን አያደርጉም ብሎ ሐዋርያ ጳውሎስ፣ ሐዋርያ ዮሐንስ የጻፈው። አያደርጉም። This is our ይሄ principle እና መርህ ነው። ክርስቲያን እዛ ጋ ነው ያለው። ኃጢአት እንደ ሌባ ሰርጎ ሊገባ ይችላል። በቀዳዳ ሊመጣ ይችላል። ግን መቆየት አይችልም። አያድርም። ከኛ ጋር አይውልም። ማንነታችን መገለጫ አይሆንም። እግዚአብሔር በሰጠን መንገድ በንስሐ ከህይወታችን እናስወግደዋለን። ጤናማውን ኑሮ እንኖራለን። ስለዚህ እኛ ከኃጢአት ጋር መኖር እንደማንችል ከጽድቅ ጋር ደግሞ ኃጢአተኞች ክርስቶስ ኢየሱስ የሌላቸው ደግሞ ሊኖሩ አይችሉም፣ አይችሉም። ያ ህይወት፣ ያ ባህሪ ከህይወት የሚመነጭ ነው። የእነሱ ህይወት የአዳም ህይወት ነው። ኃጢአተኛ ህይወት ነው። ከኃጢአተኛ ህይወት ከጽድቅ ጋር ምንም ህብረት የለው። መልካም ነገር እንኳን ቢያደርጉ እግዚአብሔር በእነሱ ህይወት ውስጥ አልፎ የሰራው ነገር እንጂ ከእነሱ ባህሪ የተነሳ አይደለም። እኛ ደግሞ ኃጢአተኛ ማንነት ልናስተናግድ accommodate የሚያደርግ ማንነት አልተሰጠንም፣ አልተሰጠንም። ምክንያቱም ህይወቱ የክርስቶስ ነዋ። ክርስቶስን መግለጥ ነው ያለበት። እግዚአብሔር አምላካችን የተመሰገነ። ስለዚህ ይሄ ህይወት ደግሞ የሚገርማችሁ ነገር ምን እንደሆነ ታያላችሁ። የዳነ ሰው፣ የተለወጠ ሰው ሊኖር የሚገባው ህይወት ምን ይመስላል ብለን ብንጠይቅ እዚህ ስፍራ ላይ እናገኛለን። በተለይ ቆላስያስ ላይ ሐዋርያ ጳውሎስ የጻፈውን እንዲህ ይላል። እንግዲህ ይላል፣ አሁን ያነሳናቸው ነገሮች ሁሉ አካታችሁ አሁን እንግዲህ ጋር ነው። አዲስ ህይወት ከተሰጠ፣ መንፈስ ቅዱስ በእኛ ህይወት ውስጥ ያንን ህይወት የሚኖር ከሆነ፣ ዝንባሌያችን ወደ ክርስቶስ ኢየሱስና እግዚአብሔርን ወደ ማክበር ከሆነ፣ ከዚህ በኋላ የምንኖረው ህይወት ምን መምሰል እንዳለበት ጳውሎስ በዚህ ስፍራ ላይ እንዲህ ብሎ ይናገራል። እንግዲህ ከክርስቶስ ጋር ከተነሳችሁ ክርስቶስ በእግዚአብሔር ቀኝ ተቀምጦ ባለበት በላይ ያለውን እሹ፣ በላይ ያለውን አስቡ እንጂ በምድር ላይ ያለውን አይደለም። ከማን ጋር አያችሁ? Identified ኢየሱስ ክርስቶስ ጋር እንዴት እንደሆነ፣ ከሱ ጋር እንዴት እንደተመሳሰልን ነው የሚናገረው። ምንድን ነው? እንግዲህ ከክርስቶስ ጋር ከተነሳችሁ፣ ከክርስቶስ ጋር ያልሞተ ሰው ከክርስቶስ ጋር አይነሳም። ስለዚህ እኛ በሞቱም በትንሣኤውም በክብሩም ከእርሱ ጋር የምንተባበር ነን። ስለዚህ ህይወታችሁ ከክርስቶስ ጋር ከተነሳችሁ፣ እርሱ ደግሞ ተነስቶ ብቻ አይደለም ያለው። እሱ ከተነሳ በኋላ ደግሞ አርጎ የት ነው ያለው? በሰማይ በአባቱ በአብ ዘንድ ነው ያለው። ስለዚህ አብ ቀኝ ነው የተቀመጠው። ምን ይላል? ተቀምጦ ባለበት በላይ ያለውን እሹ፣ በላይ ያለውን አስቡ እንጂ በምድር ላይ ያለውን አይደለም፣ ሞታችኋልና። የሚገርም ነገር ነው። እሹ፣ አስቡ የሚለው የትኛው ነው? በሰማይ ያለው ነው። ለምን? በሰማይ ነው ኢየሱስ ክርስቶስ ህይወትን የሰጠን። ስለዚህ ይህ የተሰጠን ህይወት ኢየሱስ ክርስቶስ ባለበት ለመሆን የሚፈልግ ህይወት ነው። It's a portion of his life። የእሱ ህይወት አካል ስለሆነ ከእርሱ ጋር ነው መኖር የሚፈልገው። ስለዚህ ወደ ሰማይ ነው የሚፈልገው። ሰማይ ያለውን እሹ፣ በምድር ላይ ለምድራዊ ነገር ሞታችኋል፣ ሞታችኋል። ምንም attachment ከዚህ ጋር የላችሁም። በሰማይ ያለውን ፈልጉ፣ በአብ ዘንድ ያለውን ፈልጉ፣ በክብሩ ዘንድ ያለውን እሱን ፈልጉ። እዚህ ሞታችሁ፣ ሞተናል ወይ? ሞተናል ወይ? እውነተኛ መንፈሳዊ ህይወት እድገትና ለውጥ ለክርስቶስ ኢየሱስ ኖረን ለራሳችን ሞተን ለክርስቶስ እንድንኖር ያደርገናል፣ ያደርገናል። ለራሳችን መኖር አንችልም። ምክንያቱም ራሳችን የምንለው የትናንትናው ህይወት ስለሆነ ለዛ ህይወት ሞተናል። አዲስ ፍጥረት የተፈጠርንበት ህይወት ደግሞ የክርስቶስ ኢየሱስን የምንፈልግበት ህይወት ነው። የምንፈልግበት ብቻ አይደለም፣ የምናስብበትም ህይወት ነው። በሰማይ ያለውን አስቡ ነው የሚለው። መፈለግ ብቻ አይደለም፣ ማሰብ፣ ማሰላሰል፣ በአእምሯችን የሚመላለሰው ሰማያዊ ነገር መሆን አለበት። እንዳንስት። ምድራዊ ነገሮች ይጎትቱናል። አካባቢያችን ይጎትተናል። ዙሪያችን ይጎትተናል። ዙሪያችን ይጎትሻል። Attention ኣችን ምድራዊ ነገር ይሆናል። የሚሰበከው የሚሰጠን አገልግሎት ምድራዊ ስለሆነ፣ የከበበን ነገር ምድራዊ ስለሆነ፣ በዚህ ምድር ላይ ከስጋ ችግር፣ ከመከራ፣ ከበሽታ ነፃ ወጥተን ብልጽግና፣ የዚህ ምድር ሀብት፣ ባለጠግነት፣ ይህንን በልቼ ይህን ጠጥቼ እርካታ አግኝቼ ብሎ ነው ሰዎች ወደ ክርስቶስ የሚመጡት ህይወታቸው ሳይለወጥ፣ ይሄ ወንጌል ተደርጎ ስለሚሰበክ፣ ይሄ መርገም ነው። ሐዋርያ ጳውሎስ አንድም ቦታ ይሄንን ሲሰብክ አንመለከትም። ኢየሱስ ይሄንን አልሰበከም፣ አልሰበከም። ዛሬ እውነተኛ የእግዚአብሔርን ቃል የሚሸሹ በጣም በርካታ ሰው ክርስቲያኖች ተብዬዎች አሉ። እውነተኛው ነገር የሚሸሹት እውነተኛ ነገር የሚፈልግ ማንነት ስለሌላቸው ነው። ይሄንን የእግዚአብሔርን ቃል የሚፈልግ identity የላቸውም፣ አልዳኑም። የክርስቶስ ኢየሱስን ሕይወት አልወረሰም። የክርስቶስ ኢየሱስ ሕይወት የወረሰ ሰው ያ ሕይወት ክርስቶስን በሰማይ ያለው እንጂ በምድር ለምድር ኑሮ 14 አብያተ ክርስቲያናት፣ 14 ነቢያት፣ 56 7 ዘይትና ቅጠላ ቅጠል ሲገዛ አይኖርም፣ አይኖርም። ምክንያቱም ከመርገም ነፃ እንደወጣ ያውቃል። ከኩነኔ ነፃ እንደወጣ ያውቃል። ሕይወቱን የሚኖረው የክርስቶስን ሕይወት እንደሆነ ያውቃል። ይህንን ማን ነው የሚያክመው? ይህን ሕይወት የሚያክም ማን ነው? ሐኪም ማን ነው ከቶ ይህንን የሚያደርግ? ይሄ ሕይወት የክርስቶስ ሕይወት ነው። ጉድለት የሌለበት፣ እንከን የሌለበት፣ ሙሉ የሆነ በሰማይ ያለውን እንድንፈልግና እንድንሻ የሚያደርግ ሕይወት ነው። እንዲህ አይነት ሕይወት ጋር ካልደረሳችሁ let me tell you ዛሬ ወንጌልን እንደገና ስሙ። ክርስቶስ ኢየሱስን ተቀበሉ። ያንን አዲስ ሕይወት ተቀበሉ። ንስሐ ግቡ። 40 ዓመት ይሙላ፣ 30 ዓመት ይሙላ በቤተ ክርስቲያን ይህንን አዲሱን ሕይወት ሰማይን የሚፈልግ ክርስቶስ ያለበትን የሚፈልግ ውስጣዊ ረሃብ ከሌለ አደጋ ላይ ነህ። ያ ህይወት ይህንን ይመስላል። ስለዚህ ነው፣ ስለዚህ ይላል፣ እንግዲህ ይላል፣ እናንተ ክርስቲያኖች አዲሱን ህይወት የወሰዳችሁ ይልና እንዲህ ይላል፣ ያለውን እሹ፣ በላይ ያለውን ደግሞ አስቡ እንጂ በምድር ላይ ያለውን አይደለም፣ ሞታችኋልና ህይወታችሁም በእግዚአብሔር ከክርስቶስ ጋር ተሰውሯል። የት ህይወታችሁ የት ተሰውሯል? ተሰውሯልና ህይወታችሁ የሆነው ክርስቶስ በሚገለጥበት ጊዜ በዚያ ጊዜ እናንተ ደግሞ ከእርሱ ጋር በክብር ትገለጣላችሁ። የእኛ መክበር እሱ በሚገለጥበት ጊዜ ነው። ዛሬ ክብርን ስትፈልጉ ስማችሁን ለማስጠራት ሰማይ ምድሩን የምትቧጥጡ፣ ክርስቶስ የሌላችሁ፣ ከክርስቶስ የራቃችሁ፣ ሰዎችን የምታርቁ፣ ምድር ከምድር ምድራውያን፣ ምድራዊ ሰውን የምታውቁት ምድር ላይ ያለውን ክብር ለመፈለግ ስርመጠመጥ ነው። የእኛ ክብር ኢየሱስ ክርስቶስ በምድር ላይ ሲከብር ከእርሱ ጋር ነው የምንመጣው። አሁን ህይወታችን የት ነው ያለው? በሰማይ ተሰውሯል። Because ህይወቱ አስቀድሞም የኢየሱስ ስለሆነ ህይወታችሁን እዚሁ ይዛችሁ እንዲህ እንቁልልጮ የምታደርጉ እሱን ደስ ለማሰኘት የምትሮጡ ዳግም መወለድ መቻል አለባችሁ። ልንገራችሁ፣ ልንገራችሁ፣ ከምድር አይደለም፣ የምድርን ነገር አይደለም፣ አትፈልጉ ነው የሚለው። ምክንያቱም የዛ ህይወት ባህሪ ሰማያዊ እንጂ ምድራዊ አይደለም። የሰማያዊ መንግስት ዜጎች መገለጫቸው የሰማይን ነገር መፈለጋቸው ነው፣ ማሰባቸው ነው፣ ማሰላሰላቸው ነው። ምክንያቱም ህይወታቸው በምድር ላይ አይደለም ያለው። በእምነት የኛ ህይወት ክርስቶስ ኢየሱስ ባለበት በአባቱ ቀኝ በተቀመጠበት እዛ ቦታ ላይ ነኝ ያለሁት። እግዚአብሔር አምላካችን የተመሰገነ። እሱ ሲመጣ ደግሞ ያንን ይዞ የመጣውን ክብር አብረን እንከብራለን ከኢየሱስ ክርስቶስ ጋር። እሱን እንዲመጣ እንናፍቃለን። ለዚህ እኮ ነው ማራናታ ጌታ ሆይ ና እያላችሁ ጩሁ የሚለው መንፈስ ቅዱስ በውስጣችን ያለው። ምክንያቱም እውነተኛ ክብር ክርስቶስ ኢየሱስ ሲመጣ ነው ያንን ክብር የምንከብረው። እሱ ወደዚህ ሲመጣ ከእርሱ ጋር እንከብራለን። ህይወታችን በሰማይ የተሰወረው ከክርስቶስ ኢየሱስ ጋር ያለው ህይወታችን ከእርሱ ጋር መጥቶ በምድር ላይ ከክርስቶስ ኢየሱስ ጋር በመንገስ እንከብራለን። ያ ነው ተስፋ የምናደርገው። ይሄ አዲሱ ህይወት ክርስቶስን የሚፈልግ የሚናፍቅ፣ የክርስቶስን የሚናፍቅ ነው። የምድርን የሚናፍቅ አይደለም። ፈትኑ ራሳችሁ። ዛሬ ለምድራዊ ነገር ራሳቸውን አሳልፈው የሰጡ የሚወዳቸው ክርስቲያኖች ወንድሞች አሉ። ቁጭ ብዬ ሲናገር ምድራዊ ነገር በልቶ ጠጥቶ ጥላቻ ህይወታቸውን በልቶ ቂም በቀል በህይወታቸው ነግሶ የክርስቶስ ኢየሱስ ባህሪን ጥሎ ዓለምን የለበሱ፣ ዓለምን የለበሱ በጣም ወንድሞ ብዙ በርካታ ወንድሞ ይሄ ዘመን በጣም ብዙዎቹን ነው የበላው። ግማሹን አታሎ በምድራዊ ነገር አታሎ በሚጠፋ ነገር አታሎ ለሚጠፋ ነገር እንዲሰሩ እንዲህ ነው፣ ለሚጠፋ ነገር እንዲያገለግሉ፣ ለሚያልፍ ነገር እንዲሰሩ እንዲያገለግሉ፣ እውነትን በግልጥኝነት ለሚያልፍና ለሚጠፋ ለእንጀራ ብሎ እንዳይናገሩ አፋቸውን የሸበበ የሰዎችን ፍላጎት በማከክና በማሳከክ ኪሳቸውን የሚያራቁቱ በጣም አራዳዎች፣ ብልጦች ሰይጣን ጥበብን በውስጣቸው ያኖረ የሌብነት ጥበብ፣ ትናንት ኪስ ገብቶ የሚወስዱ ዛሬ ደግሞ ከጥበባቸው ልቀት የተነሳ ራሳቸው ከኪሳቸው አውጥቶ እንዲሰጡ የሚያደርጓቸው ዘራፊዎች የሆኑ ሰዎች አሉ። ሰዎች ዛሬ የሚጠነቀቁት የሚፈሩት the so-called ጴንጤ የሚባሉ አገልጋዮችን ነው። ቤተ ክርስቲያን እውነተኛ ወንጌልን አገልግሎት ስታገለግሉ እንኳን በእነዛ ሰዎች ዓይን ስለሚያያችሁ ሰዎች ይፈሯቸዋል። እውነታቸውን ነው። ግማሹን ቆዳቸውን ነው ያስቀሩት። በልተው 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 የሞተውን ምኞትና ፍላጎታቸውን ከአፈርና ከአመድ ውስጥ አውጥተው እንደገና ያለብሷቸዋል። ይህ ብሎ ሲሰሙ ሰው ታውቃላችሁ። አንድ ነገር ልንገራችሁ። አንድን የተሳሳተ ትምህርት የሚሰማ ሰው ሁል ጊዜም ያ ሰው የሚያስተምርበትን መንፈስ ጭምር ነው ከትምህርቱ ጋር የሚወስደው። የሚያስተምርበት መንፈስ ወይም ምንጩ ዲያብሎስ ከሆነ የሰይጣን መንፈስን ከትምህርቱ ጋር ይወስዳል። ከዛ በኋላ ከዛ እስራት መውጣት ፈጽሞ አይችልም። ፊት ለፊት አደባባይ ላይ የፈለገ አይነት ኃጢአት ቢሰራ እንኳን የዛ ሰው ባሪያ ነው። ምክንያቱም መንፈሱ ለዛ ሰው እንዲገዛ ያደርጋል። የእግዚአብሔር መንፈስ የተቀበልነው ደግሞ ለሰው ሳይሆን ለክርስቶስና ለክርስቶስ ትምህርት እንድንገዛ የሚያደርገን ነው። የሰማዩን እናስብ። ሕይወታችን በምድር ላይ አይደለም ያለው፣ ሕይወታችን በሰማይ ላይ ነው ያለው። የክርስቶስን እናስብ። የክርስቶስን ባህሪ የሚገልጥ ሕይወት ነው ያለ። ክርስቶስ ፍቅር ነው። ክርስቶስ ዘንድ ጥላቻ የለም። ክርስቶስ ዘንድ አድሎ የለም። ያ ፍቅር በእኛ ሕይወት የተገልጠው ክርስቶስ ምድሩን እንዲሞላ ይሄ ያለው ሕይወት እኛ ከውስጡ ሞተን እሱ በእኛ ሕይወት እንዲኖር እንፍቀድ። የምናስበው የሰማይ ይሁን። የምናገለግለው ጌታ የሰማዩ ጌታ ይሁን። ዋጋችንን ደግሞ እሱ ሲመጣ ከእሱ እጅ የምንቀበል አድርገን አስበን ካላገለገልን እንደ አገልግሎት ድካም የለም። ሰዎች የሚደክሙት ለምን እንደሆነ ታውቃላችሁ? ከሚያገለግሏቸው ሰዎች በአንድም ሆነ በሌላ የአገልግሎታቸውን ዋጋ ለመቀበል ስለሚፈልጉ ነው። አንድ ጊዜ አንድ ጓደኛዬ አንድ ስልጠና ናይሮቢ ሄደና ከዛ መጣ። ስልጠናውን ጨርሶ መጣና አንድ ነገር ነገረኝ። እዛ ናይሮቢ አካባቢ አንድ ቤተክርስቲያን ሄድኩኛል። ቤተክርስቲያን ሄጄ አገልግሎት አገልግዬ ስወጣ እነዛ የተገለገሉት ሰዎች በሙሉ ለዛ አገልጋይ ገንዘብ እየሰጡ ገንዘብ እየሰጡ ይሄዳሉ። ከዛም በኋላ ገንዘቡን ከተቀበለ በኋላ ቆጥሮ ቆጥሮ እንዲህ ገንዘቡ ሲያንስበት እኔ የሰበኩት ወንጌል ዋጋ ይሄ ብቻ ነው እንዴ አለ። ብቻ ለማንኛውም አምጡት ብሩን፣ ይሄ ብቻ ነው እኔ ያገለገልኩት የወንጌል ዋጋ አለ። አያችሁ፣ ዋጋውን የሚቀበለው ከነዛ ሰዎች ነው። ብዙዎች ዋጋ የሚቀበሉት ከዚሁ ነው፣ ከምድር ነው ዋጋ የሚቀበሉት። እውነተኛ አገልጋይ አገልጋይን ደስ የሚያሰኘውና ተስፋ የሚሰጠው ጌታ ኢየሱስ ክርስቶስ ሲመጣ እንደ አገልግሎቱ የሚከፍለው ዋጋና የሚቀበለው ክብር ነው። ስለዚህ ይህ የተሰጠን ሕይወት የኢየሱስ ክርስቶስ ሕይወት ስለሆነ መንፈስ ቅዱስ በእኛ ሕይወት ውስጥ እንዲኖር እንፍቀድለት። እንጸልይ። የተባረክ አምላካችን፣ በክርስቶስ ኢየሱስ ስለሰጠን አዲስ ሕይወት አንተን እናመሰግንሃለን። እኔና ወገኖቼ ይህንን መልእክት አሁንም የሚሰሙ ወይም የሚደርሳቸው በኢየሱስ ክርስቶስ ስም ይህንን አዲሱን ሕይወት፣ የሰጠንን ሕይወት፣ ዋጋ የከፈልክበትን ሕይወት፣ ከኃጢአትና ከሞት ባርነት ነፃ የሚያወጣው መንፈስ ቅዱስን በእኛ ሕይወት ውስጥ ያደረከው አስደናቂ ሕይወት፣ በአንተ ዘንድ የተሰወረልን ሕይወት፣ አንተ ስትመጣ አብረን ለመክበር አንተ ጋር ያለውን እንድናስብ፣ ያንን እንድናሰላስል፣ ያንን እንድናደርግ እርዳን። በጌታ በኢየሱስ ክርስቶስ ስም አሜን። በጣም ወዳችኋለሁ። ብዙ ሰዎች ገብታችኋል፣ አብራችሁኝ ቆይታችኋል። ጥያቄ ካላችሁ በአስተያየት መስጫው ላይ መጻፍ ትችላላችሁ። ይሄ ቪዲዮ ያው YouTube ቻናሌ ላይ ታገኛላችሁ። Subscribe አድርጉ፣ የደወል ምልክቷን ንኩና ሌላም ጊዜ እኔ ስገባ ወይም መልእክቱን ስለጥፍ ቶሎ እንዲደርሳችሁ እድል ታገኛላችሁ። ደግሞ ገብታችሁ በጣም በርካታ ትምህርቶች ስላሉ ውሰዱና ተገልገሉ። Copyright የሚባል ነገር የለም በክርስትና ሕይወት። መልእክታችን የእግዚአብሔር ስለሆነ ወስዳችሁ እንዳለ መጠቀም ትችላላችሁ፣ ማተም ትችላላችሁ፣ ማስተማር ትችላላችሁ። ወደ 100 አካባቢ የሚደርሱ ቪዲዮዎች አሉ። በርካታ ማገለግላቸው እዛው ስለማደርግ ከ YouTube ቻናሌ ማግኘት ትችላላችሁ። በጣም ወዳችኋለሁ። በሚቀጥለው እስከምንገናኝ ድረስ ደህና ሁኑ። ጌታ ይባርክ።